ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታዮች፣ እንደምን ቆያችሁ? ይህ ዘወትር ወደ እናንተ የሚደርሰው የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ የሆኑ ጉዳዮችን ወደ እናንተ የምናደርስበት ቻናላችን ነው። በቅድሚያ ለ2018 ዓ.ም. እንኳን አደረሳችሁ እያልኩኝ በዛሬው ፕሮግራማችን ደግሞ አዲስ ርዕስ ይዘን ተገናኝተናል ማለት ነው። የኢትዮጵያ ሚዲያዎች አልበቃ ያለውን የ New Age Movement ን አንዳንድ መረጃዎችን ወደ እናንተ ለምናቀርብ ወደድን። ውድ ተመልካቾቻችን፣ አብራችሁን የምትቆዩ ከሆነ የ New Age Movement ማለት ምን ማለት ነው፣ እንዲሁም በመቼ ዓመተ ምህረት ተመሰረተ የሚለውን እናያለን። እንዲሁም የ New Age Movement ባህሪዎች ምን ምን ናቸው የሚሉትን እናያለን። ሶስተኛ፣ New Age Movement በኢትዮጵያ እንዴት ይታያል የሚለውን እናያለን። በአራተኛ ደረጃ ደግሞ የ New Age Movement በኢትዮጵያ እንዴት እየተስፋፋ ይገኛል የሚለውን እናያለን። በአምስተኛ ደረጃ የ New Age Movement በ New Age religion የሚደረጉ ልምምዶችን ዘርዘር ባለ ሁኔታ እንነጋገራለን። ከዛ በፊት ግን ቻናላችን like፣ share፣ subscribe ማድረጋችሁን እንዳትረሱ። በተጨማሪም ያላችሁን አስተያየት comment ቦታ ላይ እንድትጽፉልን ከወዲሁ እንገልጻለን። እንግዲህ ከላይ ለመጥቀስ እንደፈለግኩት በመጀመሪያ ደረጃ የምናየው የ New Age Movement ማለት ምን ማለት ነው፣ እንዲሁም መቼስ ተመሰረተ የሚለውን በመጀመሪያ ደረጃ እናያለን። እንግዲህ New Age Movement የምንለው በ1970ዎቹ ዓመተ ምህረት በምዕራቡ ማህበረሰብ ውስጥ በፍጥነት ያደገ መንፈሳዊ ወይም ሃይማኖታዊ ልማዶችንና የእምነቶች ስብስብ ነው። እጅግ በጣም የተወሳሰበና ስልታዊ ያልሆነ አወቃቀር በትክክለኛ ፍቺውን አስቸጋሪ ያደርገዋል። ምንም እንኳን ብዙ ሊቃውንት እንደ ሃይማኖታዊ እንቅስቃሴ ቢቆጥሩትም ተከታዮቹ በተለምዶ እንደ መንፈሳዊ ወይንም እንደ አእምሮ አካልና የመንፈስ ውህደት ያዩታል። እናም New Age ወይንም አዲስ ዘመን የሚለውን ቃል ራሳቸው አይጠሩትም ወይንም አይጠቀሙበትም። ይህ ሃይማኖት ከኢማኑኤል ስዌደንበርግ እና ፍራንክ መመር እንዲሁም ከተለያዩ የፍልስፍና ሰዎች የተወሰደ ሃይማኖታዊ ሀሳብ ነው። በተጨማሪም ሮንዳ በርን፣ ቦብ ፕሮክተር፣ ዲፓክ ቾፕራና ኤካርት ቶልን የመሳሰሉ በዓለም ላይ የሚታወቁ አዲሱ ዘመንን ሃይማኖት ወይም New Age religion ን አራማጆችና አስተማሪዎች ናቸው። ይህ መንፈሳዊነት አዲስ አስተሳሰብን እና ቲዮሶፊን ጨምሮ በ18ኛው እና በ19ኛው መቶ ክፍለ ዘመን የነበሩ በአስማትና ሚስጥራዊ በሆኑ ወጎች ላይ በሰፊው የተመሰረተ ነው። በ20ኛው ክፍለ ዘመን አጋማሽ ደግሞ እንደ 1950ዎቹ የኦፎ ሃይማኖቶችና በ1960ዎቹ የጸረ ባህልና የሰው እምቅ እንቅስቃሴ ካሉ ተጽዕኖዎች የተነሳ ሀሳብ ነው። New Age Movement ትክክለኛው አመጣጡ አከራካሪ ሆኖ ቆይቷል። ነገር ግን በ1970ዎቹ ውስጥ እንቅስቃሴው በዩናይትድ ኪንግደም ያተኮረ እንደነበር ይነገራል። በዚህም የተነሳ በ1980ዎቹ እና በ1990ዎቹ በተለይም በዩናይትድ ስቴትስ በስፋት ተስተውሏል። በ21ኛው ክፍለ ዘመን መባቻ ላይ New Age የሚለው ቃል ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ ምዕራፍ ውስጥ አንዳንድ ምሁራን የ New Age Movement ክስተት አብቅቷል ብለው ይከራከሩም ነበር። ምንም እንኳን የተለያዩ ተፈጥሮዎች ቢኖሩትም New Age Movement በርካታ ዋና ዋና አስተሳሰቦች አሉት። በስነ መለኮት ደረጃ New Age በአጠቃላይ የአጽናፍ ዓለም የሚሸፍነውን ሁለንተናዊ መለኮት እንደሆነ ያምናሉ። የሰው ልጆች መንፈሳዊ ስልጣንን በከፍተኛ ደረጃ ትኩረት ይሰጣል። ይህም ከተለያዩ ከፊል መለኮታዊ ያልሆኑና ሰዋዊ የሆኑ አካላትን እንደ መላእክት ሊግባቡባቸው ይችላሉ። በተለይ በሰው አማላጅነት በኩል በማለፍ ከጋራ እምነት ጋር አብሮ ይመጣል ብሎም ያምናሉ። የ New Age Movement በአእምሮ፣ አካልና መንፈስን ግንኙነት በአጽንኦት ይሰጣል። እናም በዚህ ህይወት ውስጥ ጤናን፣ ደህንነትንና የግል ለውጥን ለማምጣት ከፍተኛ ትኩረት አለው። ከሞት በኋላ ባለው ህይወት ላይ ብቻ ከማተኮር ይልቅ በምድር ላይ ስላለው ህይወት አብዝቶም ይጨነቃል። ሁለተኛ፣ የ New Age Movement ባህሪያት። ከ New Age Movement ባህሪያት ውስጥ የመጀመሪያ የሚሆነው selected and individualized። የ New Age Movement ነጠላ የሆነ ወይም የተደራጀ ሃይማኖት ያለው ሳይሆን የተለያየና ስርዓት የሌለው መንፈሳዊ ምህዳር ያለው አምልኮ ነው። ተከታዮቹ ለግል ፍላጎታቸው ሲሉ እምነቶችንና ልምዶችን የሚመርጡበት እና የሚቀላቀሉበት አምልኮ ስርዓት ነው። ሁለተኛ፣ የአዲስ ዘመን ሃይማኖት ወይንም የ New Age religion አስተምህሮት የተቀበለ የሌላ የየትኛውንም ሃይማኖት ተከታይ መሆን አይችልም። ሶስተኛ፣ holistic ላይ ያተኩራል። ይህ ማለት የአእምሮ፣ የአካልና የመንፈስ ሁለንተናዊ ውህደት ነው። ይህም የአእምሮ ሚዛንን፣ መንፈሳዊ ግንዛቤንና ለሰው ልጆች መለወጥ እምቅ አቅም እንዳለው ይናገራል። አራተኛ፣ ባህልን አለመቀበል። እንደሚታወቀው የእምነቱ ተከታዮች ራሳቸውን እንደ አዲስ ንቃተ ህሊና ፈርቀዳጅ አድርገው በመመልከት ህብረተሰቡንና ሃይማኖታዊ ደንቦችን ለመቀበል ይቸገራሉ። አምስተኛ፣ ከመንፈሳዊ አካላት ወይንም ከምድር ውጭ ካሉ ፍጡራን ጋራ channeler በሚባል ግለሰቦች በኩል መረጃ መቀባበልን ያዘወትራሉ። ሶስተኛ፣ የ New Age Movement በኢትዮጵያ።
ቃሉ በተለምዶ በምዕራቡ ዓለም እንደሚታወቀው New Age ባይሆንም ነገር ግን በሀገሪቱ በጴንጤቆስጤና በካሪዝማቲክ ክርስትና ወይንም የሰፊው ወንጌላውያን እንቅስቃሴ አካል ሆኖ እድገት እያስመዘገበ ይገኛል። ይህ የጴንጤቆስጤ እንቅስቃሴ ከምዕራቡ ዓለም ወደ ሀገር ውስጥ የሚያስገባ ሳይሆን በውስጥ የሚመራ የኢትዮጵያዊ ክስተት ሲሆን ድህረ 1991 ዓ.ም በቴክኖሎጂ እና በወጣቶች ተሳትፎ ብዙዎችን የሚያማልል መንፈሳዊ እና የገንዘብ ማበረታቻ መልእክቶችን በማቀበል በከፍተኛ ደረጃ አድገዋል። እንቅስቃሴው በኢትዮጵያ ሕብረተሰብ ውስጥ በተለየ ማንነት ምላሽ በመስጠት ከተመሰረተችው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በማነጻጸር የሀገሪቱን የሃይማኖት መልክዓ ማህደር በባህሪው ያለውን ብዝሃነት በማጉላት ላይ ተጽዕኖ ያሳድራል። አራተኛ፣ ይህ New Age movement በኢትዮጵያ እንዴት እየተስፋፋ ይገኛል? የመጀመሪያው በወጣቶችና በቴክኖሎጂ። ወጣቶች የስነ ህዝብ አወቃቀርን እና ዘመናዊ ቴክኖሎጂን በተለይም ሚዲያና ብሮድካስትን በመጠቀም መልእክቱን በመላ ሀገሪቱ በተሳካ ሁኔታ እንዲሰራጭ አድርጓል። ሁለተኛ፣ በብልጽግና ወንጌል። የንቅናቄ ዋና ገጽታ ማህበራዊ እና financial ን በማጎልበት ይህም ከብዙ የከተማ ነዋሪዎች ጋር የተሻለ መስተጋብር እንዲኖረው አድርጓል። ሶስተኛ፣ የማንነት ምስረታ። እንቅስቃሴው ለተከታዮቹ የተለየ ማንነትን ምላሽ በመስጠት በታሪካዊቷ ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ሌላ አማራጭ አቅርቧል። ይህ በእንዲህ እንዳለ ይህ አዲሱ ዘመን ሃይማኖት ዋና እቅድ አብርሃማዊ እምነቶችን ማለትም የይሁዳ፣ የክርስትናንና የእስልምናን እምነቶችን በሂደት ማክሰም ወይንም ማጥፋት ነው። ምክንያቱም በአዲሱ ዘመን ሃይማኖት ተከታዮች ዘንድ አብርሃማዊ ሃይማኖቶች በአንድ አምላክ መኖር የሚያምኑ በመሆናቸው የ low vibration ባለቤት ናቸው ተብሎም ይታመናል። በአንጻሩ የቡዲዝምና የሂንዱይዝም እምነት ተከታዮች high vibration እንዳላቸው ስለሚታመኑ በአዲሱ ዘመን መምህራን ዘንድ የተለየ ክብር አላቸው። ምክንያቱም እነዚህ ሃይማኖቶች እንደ አብርሃማዊ ሃይማኖቶች monotheistic religion የአንድ አምላክ መኖርን እንደ ቅድመ ሁኔታ አያስቀምጡም። እግዚአብሔርነት በፍጥረተ ዓለም ባሉ ፍጥረታት ውስጥ መኖር pantheism ደግሞ በአዲሱ ዘመን ሃይማኖት ዋልታና ማገር ነው። አምስተኛ፣ የ New Age religion የሚደረጉ ልምምዶች። የአዲስ ዘመን ልምምዶች በግላዊና ዝግመተ ለውጥ ላይ ያተኮሩ እና ከፈጣሪ ኃይል ጋር ውህደት ላይ ያተኮሩ የተለያዩ መንፈሳዊ ቴክኒኮች ይጠቀማል። ማሰላሰል፣ ዮጋ፣ የኃይል ፈውስ እንደ ሪኪ፣ የኮከብ ቆጠራ፣ ሟርት፣ እንደ ጥንቆላ ያሉ የክሪስታል አጠቃቀምና የ aroma therapy ያሉ ልምምዶችን ያዘወትራል። እነዚህ ልምምዶች ብዙ ጊዜ ከምስራቃዊ ምስጢራዊነት፣ ከምዕራባውያን ሳይኮሎጂ እና ከተለያዩ ሃይማኖታዊ ወጎች ሁሉን አቀፍ ጤናን፣ ግላዊ ለውጥንና መንፈሳዊ ደህንነትን ያጎለብታሉ ብለው ያምናሉ። ከልምምዶቹ ውስጥ በጥቂቶቹ የመጀመሪያው meditation ይባላል። አእምሮን ጸጥ ለማድረግ ከፍ ያሉ የንቃተ ህሊና ሁኔታዎችን ለማሳካትና ውስጣዊ ሰላምን ለመፍጠር የሚደረግ ዘዴ ሲሆን በአንዴ ለብዙ ሰዓታት ብቻን ወይም ከብዙ ሰዎች ጋር በመሆን ከማይታወቁ መንፈሳት ጋር የሚገናኙበት ሂደት ነው። ሁለተኛው energy healing፣ እንደ ሪኪ ያሉ ልምምዶች ለአካላዊና ስሜታዊ ፈውስን አስፈላጊ የሆኑ የህይወት ኃይልን ሚዛን ለመጠበቅ እና ለመምራት ያገለግላሉ የሚሏቸው ልምምዶች። ሶስተኛ፣ divination and mysticism፣ እንደ ኮከብ ቆጠራ፣ የጥንቆላ ካርዶችና የ pendulum ያሉ መሳሪያዎችን ለማስተዋልና መመሪያ መጠቀም ወይንም በቻናልና መካከለኛነት መሳተፍ። አራተኛ፣ ዮጋና ንቃተ ህሊና፣ በአእምሮ በአካልና በመንፈስ መካከል ባለው ግንኙነት ላይ ያተኮረ ልምምዶችን ለግል እድገትና መለወጥ ይጠቅማሉ ብለውም ያስባሉ። እነዚህም በሚተገብሩበት ወቅት ከ law of attraction ጋር በማገናኘት የፈለጉትን ቁስ ወይንም ገንዘብ ወደ ራሳቸው ማምጣት ይችላሉ ብለውም ያምናሉ። እናም የሀገሬ ሰዎች፣ ይህ New Age movement ሃይማኖት ሆኖ ወደ ኢትዮጵያ ከገባ ቆይቷል። ለዚህም የተለያዩ ሰዎች የተለያዩ ማስረጃዎችን ያቀርባሉ። ከእነዚህም ውስጥ ኢንጂነር ጌታቸው ሂራሞ የተሰኙ ምሁር እንደሚናገሩት ከሆነ ሃይማኖቱ ኢኮኖሚንና ሃይማኖትን መሰረት አድርጎ እየተስፋፋ ይገኛል ብለዋል። ሃይማኖቱ ወደ ኢትዮጵያ ይዘውት ከገቡት መካከል በግንባር ቀደምነት አቶ ዳዊት ድሪምስን ይጠቅሳሉ። ከእሳቸው በተጨማሪ ነፃነት ዘነበ፣ ዳግማዊት ክፍሌ እንዲሁም ማንያዘዋል እሸቱ እና የመሳሰሉት ሰዎች ህብረተሰቡን በግልጽ የህይወት ክህሎት ስልጠና እንሰጣለን በሚል በሺዎች የሚቆጠሩ የሀገሪውን ሰዎች ከተለያዩ የሀገሪቱ ክፍሎች በመሰብሰብ ሲያጠምቁ እንደቆዩም ይናገራሉ። ከዚህም በተጨማሪ ኢንጂነሩ ሲናገሩ እኔ ድንቅ ነኝ በሚለው ማንፌስቷቸውና $1 ከ1 ብር ጋር እኩል አደርጋለሁ የሚለው የዳዊት ድሪምስ መርህ ህብረተሰቡን እንደ ማማለያነት ተጠቅሞበታል ሲሉም ይሞግታሉ። ይህን ማስረጃ ብዙ ሰዎችም እየደገፉት ሲሆን በአንድ ወቅት የአቶ ዳዊት ድሪምስ ቃለ ምልልስ እየተደረገላቸው በነበረበት ሰዓት እንዴት ዋሉ ተብሎ ሲጠየቁ መልስዎት ምንድን ነው ሲባሉ እኔ ድንቅ ነኝ ማለታቸው ይታወቃል። ይህም ማለት በኢትዮጵያ ውስጥ ካሉ ትልልቅ ሃይማኖቶች እስልምናን እና የክርስትናን ሃይማኖቶች ፈጣሪያቸውን የማመስገን ልማዳቸውን ለመበረዝ ሆን ተብሎ የተዘጋጀ መርዛማ ቃላት እንደሆነ ብዙዎች ይስማማሉ። በተጨማሪም ዳዊት ድሪምስ የቦብ ፕሮክተርንና የሮንዳ በርስን አስተምህሮት እንደሚከተልና በአስተምህሮውም ዙሪያ ስልጠና እንደሚሰጥ ራሳቸው ባሳተሙት ትልቅ ህልም አለኝ በሚለው መጽሐፋቸው አስረግጠው ነግረውናል ብለዋል። እንዲሁም ዳግማዊ ክፍሌ፣ ነጻነት ዘነበና ማንያዘዋል እሸቱ የኤካርቶ ቶልንና የዲፓክ ቾፕራን አስተምህሮት እንደሚከተሉና የሚሰጧቸውንም ስልጠናዎች የተቃኙ በእነዚህ አዲስ ዘመን ሃይማኖት አስተምህሮቶች በጻፏቸው መጽሐፍት ዙሪያ እንደሆነ ራሳቸው ከለቀቋቸው ቪዲዮዎችና ከሰጧቸው ቃለመጠይቆች በቀላሉ መገንዘብ ይቻላል። ውድ የቻናላችን ተከታዮች፣ ለማንኛውም አዲሱ ዘመን ወይም ሃይማኖት ራሱን የቻለ ሃይማኖት አይነት ሲሆን ለዚህ በመስኩ ጥናት ያደረጉ የሶሺዮሎጂና የአንትሮፖሎጂ ምሁራንን የጥናት ውጤት በዋቢነት በመጥቀስ ማስረጃዎችን ማቅረብ ይቻላል። ይህ ሃይማኖት ከሂንዱይዝም ሃይማኖት ጋር ያለው ቁርኝት ከፍ ያለ ሲሆን እንደ ዮጋ፣ meditation እና የመሳሰሉትን ልምምዶች እንደሚያመሳስላቸው ይነገራል። ይህ ሃይማኖት አስፈሪ የሚያደርገው ደግሞ ራሱን ችሎ ያልቆመና ከሁሉም ሃይማኖቶች ጥገኛ የሆነ በመሆኑ ይህንን ሃይማኖት የሚከተሉ ሰዎች ለማወቅም ሆነ ለመለየት እጅግ ከባድ ያደርገዋል። ውድ ተመልካቾቻችን፣ ስለዚህ ሃይማኖት ወይንም ስለዚህ ፍልስፍና የምታውቁት ነገር ካለ comment ቦታ ላይ ብትጽፉልን ደስ ይለናል ማለት ነው። በተጨማሪም ቻናላችን like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየትም ካላችሁ comment ቦታ ላይ ብትጽፉልን ይደርሰናል ማለት ነው። እንግዲህ የዛሬውን ቆይታዬን በዚህ አጠናቅቄያለሁ። በሌላ ቪዲዮ እስከምንገናኝ ድረስ ከልብ እያመሰገንኩ መልካሙን ሁሉ ተመኘሁ። ቻው።